ሰላም ጤና ይስጥልኝ። ይህ ኢቲአርት ሚዲያ ነው። የዕለቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። ሶስት ነገሮች ያስፈልጉናል ሲሉ ብፁዕ አቡነ ጴጥሮስ ተናገሩ። በኦሮምኛና በአማርኛ ቋንቋዎች ማስተማር የሚችሉ ደቀ መዛሙርት ተመረቁ። ወደ ዝርዝሩ እናልፋለን። የጌዲዮ ዞን አማሮና ቡርጂ ልዩ ወረዳዎች መንበረ ጵጵስናን አስመረቀ። ተጨማሪ አለን።
ከዚህ ቀደም የጌዲዮ ዞን አማሮና ቡርጂ ልዩ ወረዳዎች ሀገረ ስብከት ለመንበረ ጵጵስና የሚጠቀምበት የነበረው ቢሮ በኪራይ የነበረ ሲሆን ለስራ ምቹ እንዳልነበረ ተገልጧል። አሁን ግን በ200 ካሬ ሜትር ስፋት ላይ የሚገኝ ቪላ ቤት ለመንበረ ጵጵስናው ጽሕፈት ቤት አገልግሎት በ3 ሚሊዮን ብር ወጪ በመግዛት ማስመረቁን የሀገረ ስብከቱ ሕዝብ ግንኙነት ጽሕፈት ቤት ገልጧል። ከዚህ በተጨማሪ የሀገረ ስብከቱ ጽሕፈት ቤት እንዲሁ በኪራይ የነበረ ሲሆን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊነትን ይዘው እየሰሩ ምንም እንኳን ጫና ቢኖርባቸውም ሀገረ ስብከቱን ከኪራይ ቤት ለማውጣት ባደረጉት ከፍተኛ ጥረት 1128 ካሬ ሜትር ስፋት ያለው ቪላ ቤት በ2 ሚሊዮን 380 ሺህ ብር በመግዛት ሀገረ ስብከቱም ራሱን ችሎ በራሱ ቢሮ እንዲጠቀም አድርገውታል። ከዚህ በተጨማሪ ሌሎች የልማት ስራዎችን ለመስራት ብፁዕ አቡነ ዮሴፍ የሲዳማ፣ ጌዲዮ፣ አማሮና ቡርጂ ልዩ ወረዳዎች ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ በትግራይ ክልል ደቡባዊ ማይጨው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የኮሎራዶ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሩፋኤል የጋምቤላ ጉሙዝ ክልሎች የአሶሳ፣ የምዕራብ ወለጋ፣ የደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ በተገኙበት የመሰረት ድንጋይ ጥለዋል።
አሁን ሶስት ነገሮች ያስፈልጉናል፦ ፍቅር፣ ቅንነት፣ ክርስትናን በሕይወት መኖር ሲሉ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ጴጥሮስ ተናገሩ። ለዝርዝሩ ዲያቆን አቤኔዘር ምህረቱ።
ሰኔ 7 ቀን 2014 ዓ.ም የአዲስ አበባ ሀገረ ስብከት ለመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ ለብፁዕ አቡነ አብርሃም የቅዱስ ሲኖዶስ ዋና ጸሐፊና ለብፁዕ አቡነ ጴጥሮስ አቀባበል አድርጓል። መርሃ ግብሩ በአዲስ አበባ ሀገረ ስብከት የስብሰባ አዳራሽ የተካሄደ ሲሆን በጸሎተ ወንጌል ተከፍቶ በሊቃውንተ ቤተ ክርስቲያን ያሬዳዊ ዝማሬም ቀርቧል። የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ ለሁለቱ ብፁዓን አባቶች የእንኳን ደህና መጣችሁ መልእክት አስተላልፈው ቅኔም አቅርበዋል። መርሃ ግብሩን የመሩት የአዲስ አበባ ሀገረ ስብከት ዋና ጸሐፊ መምህር ታዲዮስ ሽፈራው በሀገረ ስብከቱ ታሪክ የትውውቅ መርሃ ግብር ሲካሄድ ለመጀመሪያ ጊዜ መሆኑን አውስተው የገዳማትና አድባራት አስተዳዳሪዎች እኛም ልጆቻችሁ የቤተ ክርስቲያንን ተልእኮ ለመፈጸም ዝግጁ ነን፣ ከቅዱስ ሲኖዶስ የሚመጣውን መመሪያ በመቀበልና ከብፁዓን አባቶች ጋር ሆነን በመመካከር እንሰራለን ሲሉም ገልጸዋል። ቤተ ክርስቲያን አሁን የሚያስፈልጋት መንፈሳዊ ሰው ነው። አሁን የቤተ ክርስቲያን ሐዘንና ልቅሶ ሊያበቃ ይገባል። ተዋህዶን ከፍ አድርጉልን በማለት ሊቀ ሕሩያን ዳዊት ታደሰ የነፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ዋና ስራ አስኪያጅ መልእክት አስተላልፈዋል። ሊቀ አእላፍ በላይ መኮንን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ስራ አስኪያጅ ባደረጉት ንግግር መርሃ ግብሩን ላዘጋጀው ለአዲስ አበባ ሀገረ ስብከት ጽሕፈት ቤት ምስጋና አቅርበው የአስተዳደር ስራ ግልጸኝነት፣ ቅንነትና ፍትሐዊነት ይፈልጋልን ብለዋል። በመቀጠል ብፁዕ አቡነ ጴጥሮስ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ ይህን ያህል ሀብትና ብዙ ታሪክ ያላት ቤተ ክርስቲያንን ለማገልገል መመረጥ ከባድ ነው። እውነት፣ ቅንነትና ክርስትናን በሕይወት መኖር፣ እነዚህ ሶስቱ በእጅጉ ያስፈልጉናል። በእነዚህ መንገድ ከተጓዝን የቤተ ክርስቲያንን ችግር በአጭር ጊዜ ውስጥ እንፈተዋለንም ሲሉ ተናግረዋል። በመጨረሻም ብፁዕ አቡነ አብርሃም የባህር ዳርና አካባቢው ሀገረ ስብከት ሊቀ ጳጳስ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ ለተደረገላቸው አቀባበል ምስጋና አቅርበው መንገዳችን ንጹሕ እንዲሆንና በእግዚአብሔር ፈቃድ እንድንመራ መልእክት ስላስተላለፋችሁልን እናመሰግናለንም ብለዋል።
በባምባሲ ወረዳ ቤተ ክህነት በአማርኛና በኦሮምኛ ቋንቋዎች ማስተማር የሚችሉ ደቀ መዛሙርት ተመረቁ። ሳራ ወንደሰን ተጨማሪ አላት።
ከደቀ መዛሙርቱ ጋር ኮርስ ሲከታተሉ የቆዩ የሰንበት ትምህርት ቤት ዘማሪያን ጭምር ተመርቀዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቤንሻንጉል ጉሙዝ አሶሳ ሀገረ ስብከት ዋና ስራ አስኪያጅ መላከ ፀሐይ ቆሞስ አባ ዘካርያስ ጸጋው በተገኙበት በወረዳው ቤተ ክህነቱ ለ3 ተከታታይ ወራት ስልጠና ወስዶ ያጠናቀቁ በአማርኛና በኦሮምኛ ቋንቋዎች ማስተማር የሚችሉ ደቀ መዛሙርት ተተኪ መምህራንን በታላቅ ድምቀት ተመርቀዋል። በምርቃቱ ላይ የተገኙት ዋና ስራ አስኪያጁ ቤተክርስቲያን ለሁሉም በየቋንቋ ሃይማኖትን ማስተማር እንዳለባት ከመንፈስ ቅዱስ በላይ ምስክር አያስፈልገውም። በየሀገሩ ቋንቋ ወንጌልን ማስተማር እንጂ የየሀገሩን ቋንቋ ለሕዝብ ማስተማር የቤተክርስቲያን ኃላፊነት አይደለም ሲሉም ተናግረዋል። በዕለቱ በአማርኛና በኦሮምኛ ቋንቋዎች ማስተማር የሚችሉ 25 ደቀ መዛሙርት ራሳቸውን በመንፈሳዊ ሕይወት አጽንተው ቤተሰቦቻቸውንም በእምነት እንዲጸኑ አደራ የተቀበሉ 23 የሰንበት ትምህርት ቤት ዘማሪያንና በልዩ ሁኔታ የበገና ስልጠና የወሰዱ 4 ዘማሪያን በአጠቃላይ 52 ደቀ መዛሙርት ተመርቀዋል።
በሲያደብርና ዋዩ ወረዳ እንዲሁም በእንሳሮ ወረዳዎች የሚገኙ 3 አብያተ ክርስቲያናት በሀገረ ስብከቱ ሊቀ ጳጳስ በብፁዕ አቡነ ቀለሜንጦስ ተጎበኙ። ዲያቆን አቤኔዘር ምህረቱ ተጨማሪ አለው።
በሰሜን ሸዋ ሀገረ ስብከት በሲያደብርና ዋዩ ወረዳ የሚገኙ 2፣ በእንሳሮ ወረዳ የሚገኝ አንድ አጥቢያ ቤተ ክርስቲያናት በብፁዕ አቡነ ቀለሚንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ጉብኝት ተደርጎላቸዋል። በብፁዕነታቸው ከተጎበኙት አብያተ ክርስቲያናት መካከል ቀደም ሲል ግንባታቸው ተጠናቆ አገልግሎት በመስጠት ላይ የሚገኙት ባዩ አንቀጸ ብፁዓን አቡነ ቀውስጦስ ቤተ ክርስቲያንና በግንባታ ላይ የሚገኘው ሸያንባ ቅዱስ ጊዮርጊስ ቤተ ክርስቲያን ተጠቃሽ ናቸው። በተመሳሳይ በእንሳር ወረዳ ሰፈራ ቀበሌ የሚገኘውን የቅዱስ ገብርኤልን ቤተ ክርስቲያን ጎብኝተው ሰፈራ ልዑል ቅዱስ ገብርኤል ቤተ ክርስቲያን ብለው የደብር ማዕረግ ስም ሰጥተዋል። ሁሉም አብያተ ክርስቲያናት በበጎ አድራጊዎች የተገነቡ ሲሆን ሸያንባ ቅዱስ ጊዮርጊስ በአፄ ናዖድ ዘመነ መንግስት እንደተመሰረተም የቦታው ታሪክ አዋቂዎች መስክረዋል። ብፁዕ አቡነ ቀለሜንጦስ በሰጡት ቃለ በረከትና ባስተላለፉት መልእክት ከትውልድ ወደ ትውልድ የሚተላለፍ ዘመን ተሻጋሪ በትውልድ ቅብብሎሽ ውስጥም በታሪክ የሚዘከር ሕያው ተግባር በመስራታችሁ ቤተ ክርስቲያን ሁልጊዜ ታስባችኋለችም ብለዋል። አክለውም የጀመራችሁትን ቅዱስ ተግባር አጠናክራችሁ ቀጥሉበት በማለት ሌሎች አብያተ ክርስቲያናትን ብትገነቡልን መልካም ነው ሲሉ አሳስበው በጎ አድራጊዎቹም በብፁዕነታቸው ማሳሰቢያ መሰረት ተጨማሪ አብያተ ክርስቲያናትን ለመገንባት ቃል መግባታቸው ተገልጿል። አያይዘውም ብፁዕነታቸው በጎበኟቸው በሶስቱም አጥቢያ አብያተ ክርስቲያናት ለሚገኙ አስተዳዳሪዎች፣ የሰበካ ጉባኤ አባላትና ለካህናት ለቤተ ክርስቲያን ሁለንተናዊ ልማትና እድገት በክህነታዊ አገልግሎት፣ በስብከተ ወንጌል አገልግሎትና ተተኪ የቤተ ክርስቲያን ደቀ መዛሙርትን ማፍራት ላይ ልዩ ትኩረት ሰጥተው መስራት እንዳለባቸው አባታዊ የሥራ መመሪያ ሰጥተዋል።
በሰሜን ሸዋ ሀገረ ስብከት በአንሰስ መንበረ ብርሃን ቅድስት ማርያም ቤተ ክርስቲያን ለተከታታይ 5 ዓመታት ሲማሩ የቆዩ የሐዲሳት ደቀ መዛሙርት ተመረቁ። ሳራ ወንደሰን ተጨማሪ አላት።
በመርሃ ግብሩ ላይ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ሐዲስ ነቃጥበብ አባቡ፣ የተመራቂ መምህራን፣ የህፃናት ቤተሰቦች፣ የደብረ ብርሃን ቅድስት ሥላሴና በስሩ የሚገኙ አብያተ ክርስቲያናት አስተዳዳሪ መልአከ ብርሃናት ቆሞስ አባ መዘምር አሰግደውን ጨምረው ሊቃውንተ ቤተ ክርስቲያንና በርካታ ምዕመናን ተገኝተዋል። በምርቃት ስነ ስርዓቱ ላይ በሊቃውንት ያሬዳዊ ወረብ፣ ስነ ግጥምና በተለያዩ ሊቃውንት ቅኔ ቀርቧል። ምርቃቱን በማስመልከት የሀገረ ስብከቱ ዋና ስራ አስኪያጅ ክቡር መጋቤ ሐዲስ ነቃጥበብ አባቡ የወይን ጠጅ ጠግበዋል በሚል ርዕስ ትምህርተ ወንጌል የሰጡ ሲሆን የምንፍቅናና የፕሮቴስታንቱ እምነት ጨለማ የሚወገደው እንደነዚህ አይነት ንቁ የሆኑ መምህራነ ወንጌል ሲበዙና ለአገልግሎት ሲበቁ ነው ብለዋል። የጉባኤ ቤቱ ባልደረባ በሆኑት በመምህር አብርሃም ሰጡ አማካኝነት የሌላ እምነት ተከታዮች የነበሩ 13 ሰዎች አምነውና ተጠምቀው ወደ ቅድስት ተዋሕዶ እምነት እንደተመለሱና የዚህ ጉባኤ ቤት አባል ሆነው እየተማሩ እንደሚገኙ በምርቃት መርሃ ግብሩ ላይ ተነግሯል።
የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እኚህን ይመስሉ ነበር። ከዜናዎቹ ጋር አብሬ የቆየሁት መምህር ግሩም ከበደ ነበርኩኝ። ኢቲአርት ሚዲያን ከዩቲዩብ ባሻገር በፌስቡክ፣ በቴሌግራም፣ በዋትሳፕ፣ በኢንስታግራም እና በቲክቶክ ኢቲአርት ሚዲያ በማለት ያገኙታል። ከቀሪ መርሃ ግብሮቻችን ጋር አብራችሁን ቆዩ። ሰላም።